የድርቆሽ ችፕስ የስራ ዕድል እየፈጠረ ነው። በኢትዮጵያ ብቻ ከሚመረተው ጤፍ የሚሰራው የእንጀራ ድርቆሽ በአብዛኛው መንገድ ለሚወጣ ዘመድ አዝማድ የሚዘጋጅ ምግብ ነው። በተለይም ወደ ገዳምና መሰል አካባቢዎች ለሚሄዱ ኢትዮጵያውያን በስንቅነት የሚያገለግለው ድርቆሽ ከስንቅነት አልፎ ተጽዕኖ ወደ መፍጠር እያመራ ነው ተብሏል። እንጀራው ከተጋገረ በኋላ በፀሐይ አማካኝነት ደርቆ የሚዘጋጀው ድርቆሽ ለግል ፍጆታ ከመዋል አልፎ ለገበያ ሊቀርብ ነው። ይህ መሆኑ ደግሞ ከፍ ያለ ማህበራዊ ጠቀሜታ እንደሚኖረው Bakery and Snack በተሰኘ ድረገጽ ላይ የወጣው መረጃ ያመለክታል። በድረገጹ የወጣው መረጃ ኢትዮጵያዊው አሉላ ክብሮም ከአሜሪካዊት ባለቤቱ ቫለሪ ቦውደን ጋር በመሆን ድርቆሽን ይመገቡ በሚል ድርቆሽ አቅራቢ ኩባንያን አቋቁመዋል። ስራውን በይፋ ያልጀመረው ይህ ኩባንያ ድርቆሽን ከኢትዮጵያ ባለፈ በቀሪው ዓለም በማስተዋወቅ ያለውን ማህበራዊ ፋይዳ ከፍ ለማድረግ ያለመ ስለመሆኑም ተነግሯል። አዲስ አበባ የሚኖሩ ሁለቱ ጥንዶች ታዲያ በዚህ አማካኝነት የሴቶችን ማህበራዊና ኢኮኖሚያዊ ችግር ከመቅረፍ ባለፈ የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት የማገዝ እቅድም አለን ብለዋል። ተጋግሮ ደረቅ ያለውን እንጀራ በአራት አይነት ጣዕም በማዘጋጀት ወደ ተቀረው ዓለም በመላክ ለሴቶች የስራ ዕድል መፍጠርና ገጽታውን ማስተዋወቅም እቅዳቸው መሆኑን ገልጸዋል። ድርቆሹን በጥቂት በጥቂቱ በመቆራረጥም በጥቂት የገበታ ጨው፣ በተፈጨ ሰሊጥ፣ በነጭ ሽንኩርትና ሚጥሚጣ ጣዕም ለተጠቃሚዎች እናቀርባለንም ነው ያሉት። በጥቂቱ የተቆራረጠው ድርቆሽ አራቱ ማጣፈጫና ቅመሞች ተጨምሮበትና በእንጀራ መጋገሪያ ምጣድ ላይ ጥቂት እሳት ከተመታ በኋላ በቺፕስ መልክ ታሽጎ ለተጠቃሚ የሚቀርብ ይሆናል። በቀጣዩ የፈረንጆች ዓመትም ድርቆሹን ወደ ለንደን ለመላክ ተዘጋጅተናል ብላለች ቦውደን። ይህ ከመሆኑ በፊት ግን በቺፕስ መልክ የሚያዘጋጁት ድርቆሽ የኤክስፖርት መስፈርትን ሊያሟላ ይገባል። አሁን ላይ ለስድስት ሴቶች የስራ ዕድል የፈጠረው የድርቆሽን ይመገቡ ኩባንያ ወደፊት በርካታ ሴቶችን በመቅጠር የሴቶችን ተጠቃሚነት የማሳደግ እቅድ አለው ተብሏል። ጤፍና ኢትዮጵያን በሰፊው አስተዋውቆ የሴቶችን ተጠቃሚነት ማሳደግ ይቻል ዘንድ የመስሪያ ዕቃዎች አቅርቦትን ጨምሮ ሌሎች መሟላት ያለባቸው ጉዳዮች ሊሟሉ እንደሚገባም ቦውደን ትገልጻለች። እስከዛው ግን ባለን እየተጠቀምን የሴቶችን ብሎም የማህበረሰቡን ተጠቃሚነት ለማሳደግ እንሰራለንም ትላለች።